የ2017 የ12ኛ ክፍል ውጤትን በተመለከተ ዛሬ መስከረም 4 10 ሰዓት ላይ ፕሮፌሰር ብርሃኑ ነጋ መግለጫ ሰጥተዋል። እዚህ መግለጫቸው ላይ በርካታ ነጥቦችን አንስተዋል። ካነሷቸው ነጥቦች መካከል ውጤት መቼ ማየት እንደምትችሉ ተገልጸዋል። እንደዚሁም በዘንድሮ የ remedial ፕሮግራም ይኖራል አይኖርም የሚለውን ነገር አንስተዋል። እንደዚሁም ምን ያክል ተማሪዎች ማለፍ ቻሉ ወይም ምን ያክል ተማሪዎች አልፈዋል የሚለውና ሌሎች በርካታ ነጥቦችን አንስተዋል። እኔ ደግሞ አጠር አድርጌ ለእናንተ የሚጠቅሙ ወሳኝ ወሳኝ መረጃዎችን እዚህ ቪዲዮ ላይ እነግራችኋለሁ። መቼ ውጤታችሁን ማየት እንደምትችሉ፣ የ remedial ፕሮግራም አለ የለም፣ ምን ያክል ተማሪ ይገባል የሚለውን ነገር አጠር አድርጌ እዚህ ቪዲዮ ላይ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ አልፋለሁ። አንዳንድ ነጥቦችን ከማየት እንጀምራለን። በሀገር አቀፍ ደረጃ 8.4% ተማሪዎች ከ50% በላይ በማምጣት የ12ኛ ክፍል ብሔራዊ ፈተናን ማለፍ እንደቻሉ እዚህ መግለጫ ላይ ተገልጿል። ፈተናውን ከወሰዱ ተማሪዎች መካከል 48,929 ተማሪዎችን ማሳለፍ ችለናል የሚል ነገር አንስተዋል ፕሮፌሰር ብርሃኑ ነጋ ማለት ነው። አሁን ደግሞ የት ከፍተኛ ውጤት ተመዘገበ የሚለውን ነገር እንመልከት። በተፈጥሮ ሳይንስ አስቀድመን ስንመለከት ዶዶላ ኢፋ ቦሩ ትምህርት ቤት 591 ወንድ ተማሪዎችን ማሳለፍ ችለዋል ማለት ነው። እንደዚሁም ከአዲስ አበባ ብስራተ ገብርኤል ትምህርት ቤት 579 ተማሪዎችን፣ ሴት ተማሪዎችን ማሳለፍ ችለዋል ማለት ነው። በማህበራዊ ሳይንስ ደግሞ ስንመለከት አምቦ ቦርዲንግ ትምህርት ቤት 562 ወንድ ተማሪዎችን ማሳለፍ ችለዋል ማለት ነው። በሴቶች ስንመለከት ሴንት ጆሴፍ ትምህርት ቤት 548 ሴት ተማሪዎችን ማሳለፍ ችለዋል ማለት ነው። ስለዚህ እነዚህ ትምህርት ቤቶች በተፈጥሮ ሳይንስም እንደዚሁ በማህበራዊ ሳይንስም ከፍተኛ ተማሪ ማሳለፍ የቻሉ ትምህርት ቤቶች ናቸው። በአጠቃላይ 1249 ትምህርት ቤቶች ምንም አይነት ተማሪ ማሳለፍ እንዳልቻሉም እዚህ መግለጫ ላይ ተገልጿል። እንደዚሁም 50 ትምህርት ቤቶች 100% ተማሪዎቻቸውን ወይም ያስፈተኗቸውን ተማሪዎች ማሳለፍ ችለዋል ማለት ነው። በአጠቃላይ 48,929 ተማሪዎች ማለፍ እንደቻሉ ተገልጿል። 2384 ተማሪዎች ከ500 በላይ ውጤት ማስመዝገብ ችለዋል። ከዚህም ከአዲስ አበባ 888 ተማሪዎችን ከ500 በላይ አምጥተዋል የሚል ነገር ተገልጿል። ይህም እንደ ክልል ሲታይ በአጠቃላይ ትልቅ ቁጥር እንደሆነ ተገልጿል ማለት ነው። ሌላው ትልቅ ጥያቄ የነበረው፣ እናንተ በጉጉት አብዛኞቻችሁ፣ አብዛኛው ተማሪ በጉጉት የሚጠብቀው remedial ይኖራል አይኖርም የሚለው ነገር ነው። ነገር ግን በዘንድሮ አመት remedial ፕሮግራም ይኖራል የሚል ነገር ነው የተገለጸው። ነገር ግን ምን ያክል ተማሪ remedial መከታተል እንደሚችል ግን አልተገለጸም። እንዲሁ በ percent ነው ያስቀመጡት። ከ40 እስከ 50% ተማሪዎችን ወደ remedial ፕሮግራም ልናስገባ እንችላለን የሚል ነገር ነው ፕሮፌሰር ብርሃኑ ነጋ ማስቀመጥ የቻሉት ማለት ነው። ሌላው ሁላችሁም በጉጉት የምጠብቁት ውጤት መቼ ማየት እንችላለን የሚለው ነገር ነው። ፕሮፌሰር ብርሃኑ ነጋም ይህንን ነጥብ አንስተውታል። እስከ ነገ 6 ሰዓት ድረስ ባለው ውጤታችሁን ማየት ትችላላችሁ። Exactly በየትኛው ሰዓት እንደሚለቀቅ አልተገለጸም። ነገር ግን እስከ ነገ 6 ሰዓት ድረስ ውጤት በይፋ ይለቀቃል የሚል ነገር ነው ያወሩ። ስለዚህ ሌሊትም ሊለቀቅ ይችላል። Exactly በየትኛው ሰዓት እንደሆነ ባይታወቅም እየተከታተላችሁ፣ ታማኝ የመረጃ ምንጮችን እየተከታተላችሁ እስከ ነገ 6 ሰዓት ባለው ጊዜ ውስጥ ውጤታችሁን ማየት ትችላላችሁ ማለት ነው። እኔም እዚህ ቻናል ላይ ውጤት በትክክል ማየት ሲጀመር የማሳውቃችሁ ይሆናል። Check ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሆንላችሁ።